በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ወደ ትምህርት ከመግባታችን በፊት መዝሙር እንዘምራለን። ዛሬ የእመቤታችን የቅድስት ድንግል ማርያም የመታሰቢያ ቀኗ ነው፣ ነሐሴ 21 ቀን። ስለዚህ እመቤታችን ማርያም ሀገራችንን ጠብቂልን ብለን መዝሙር እንዘምርና ወደ ትምህርታችን እናልፋለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ሁሉ ተራዳይነት አምነን። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ስለ መዝሙሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሚጎድለኝ ምንድን ነው በሚል ርዕስ ነው ለዛሬ የምንማረው። በሚቀጥለው ሳምንት እግዚአብሔር የሳምንት ሰው ካለን እድሜ ጤና ሲሰጠን በተከታታይ የምንማረውን ትምህርት እንጀምራለን። አንድ መደበኛ ትምህርት ለዛሬ በዚህ ርዕስ እንማራለን። የሚጎድለኝ ምንድን ነው? ኃይለ ቃሉ በማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ ይገኛል እና መምህር ነው ጥያቄ የጠየቀው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ። አንድ ሰው ይላል ወደ ኢየሱስ ክርስቶስ ቀርቦ፣ ሕግ አዋቂ ነው። ከቁጥር 17 ጀምሮ ያለውን ሙሉ ታሪኩን እንድናገኝ ያነብላችኋለሁ። ወደ ኢየሱስ ክርስቶስ እነሆ አንድ ሰው ቀርቦ ይላል። የሆነ ሰው እውቀት አለው እና ወደ ኢየሱስ ክርስቶስ ቀረበ እና ጥያቄ ጠየቀ። መምህር ሆይ አለው ኢየሱስ ክርስቶስን። እውነት ነው፣ ኢየሱስ ክርስቶስ መምህር ነው። መምህርነቱ ለፍጥረት ሁሉ ነው፣ ለሰው ብቻ አይደለም። እና እውነተኛ መምህር ነው። በረከትን የሚሰጥ የሕግ መምህር፣ ሕግን የሚሰራ፣ ሕግንም የሚያስተምር፣ ሕግንም የሚተረጉም አምላክ ነው እሱ እና የፍጥረት ሁሉ መምህር ነው እና መምህር አለው፣ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል። ምን ልስራ? መልካም ነገር ምን ላድርግ አለው። የዚህን ጊዜ እርሱም ስለ መልካም ነገር ለምን ትጠይቀኛለህ? ይሄ እኮ የሚጠየቅ አይደለም። መልካም ነገር ማድረግ ነው። አይምሮህ መልካም ነው ብሎ የሚነግርህን ነገር የተጻፈውንም እኛም ደግሞ መልካም ነገር ብለን የምናውቀውን ሁሉ ማድረግ ነው የሚጠበቀው። ከዚያ ስህተት እንኳ ቢሆን በእውነቱ ሰው መልካም ብሎ ያደረገውን ነገር እግዚአብሔር ለመልካም ያደርግለታል። እንደገና ደግሞ የሚታረምበትን መንገድ ያመጣለታል። እና መልካም ነው ብለን ያመንነውን ማድረግ ምንም ክፋት የለውም ማለት ነው። ተመልከቱ። እና ገና ለገና በመልካም ይወሰድልኛል አይወሰድልኝም እያሉ መልካም እድል ከሚያልፈን የምንሰራውን ስራ ብዙዎቻችን አንዱ ችግራችን በጎን ነገር የሚሰጠውን ትርጉም ገና እኛ መልካም መሆኑን አውቀን በቅንነት ግን እንደው ቅር ይላት ይሆን ቅር ይለው ይሆን እያልን ሰውን ብዙ ማድረግ የምንችለውን ነገር ሳናደርግ ይቀራል ማለት ነው። ማድረግ ከዚያ በኋላ እንማርበታለን፣ ስህተትም ከሆነ ማለት ነው። እና ሰይጣን በጎውን ነገር እንዳንሰራ ከሚያዘገየንና ወደኋላ ከሚይዝበት ነገር አንዱ እንድናመነታና እንድንጠራጠር በመልካም ነገር ላይ ማለት ነው በማድረግ ነው። ስለዚህም እንደው ደግሞ ምናልባት መልካም ሆኖ ካልተገኘ የባሰ ይሆናል ብለን ስጋት ከያዘን ደግሞ በዚህ ምክንያት በመወላወል ሳልሰራው መቅረቴም ጉድለት ነው፣ ስህተት ነው በሚል እንዲህ ያመነታንበትን ነገር በአፋጣኝ መፍትሄ መፈለግ አለብን። ያን ካላደረግን መልካም ሆኖ ለፈተና ብቻ እየተዘናጋን መሆኑ በዚህ ይታወቃል። ሰው መልካም ነገር አስቦ ግን እንደው በመልካም ባይወሰድ እያለ ያመነታበት ከሆነ፣ ጥያቄው የመልካምነቱ ጉዳይ አጠራጣሪ ሆኖበት ከሆነ ይህ እኮ ቀላል ነው። መልካም የሆነን ነገር ለማወቅ በጣም ቀላል አይደለም? ሌላ ድጋፍ መፈለግ ወይም መጠየቅ ማለት እኮ ነው። እንዲህ ማድረግ አስቤ ነበር፣ መልካም ነው ወይስ አይደለም፣ ባደርገው ምን ጥፋት አለው ብሎ መጠየቅ፣ ይሄ ቅጽበት የማይወስድ ነገር ነው፣ በተለይ በዘመናችን እንደ እውነቱ ለመናገር። ግን ችግሩ ምንድን ነው? ጥያቄው ይፈጠርና ወደ መፍትሄው አይወስደንም። ይሄ ማለት ሰይጣን ሆን ብሎ ጾር ይባላል እንዲህ ያለው በእውነቱ እና ውጊያ ነው ይሄ። ሰይጣን ሆን ብሎ ጥያቄውን ይፈጥርና ከመስራት ያዘናጋናል እንጂ ለጥያቄው መልስ እንድናገኝና ወደ ስራችን እንድንሄድ እጃችንን እግራችንን አይፈታውም። ጥያቄው ማዘናጊያ ብቻ ነው ማለት ነው። ተመልከቱ። እና ለእንደዚህማ ያራቅቃል። ሰይጣን እኮ መልስ አይሰጥም እንጂ እኮ ጥያቄ ያፈላል። ጥያቄ መጠየቅ በነገራችን ላይ እውቀት የሚመስላቸው ሰዎች አሉ። ጥያቄ መጠየቅ እውቀት አይደለም፣ መልስ ማምጣት ነው። መፍትሄው ላይ ነው እንጂ ጥያቄማ ጥያቄ በመጠየቅ አፋጠጥኩት አይነት ስሜት ያላቸው በዘመነ ክርስቶስም የነበሩ ኢየሱስ ክርስቶስን ምን እንጠይቀው ያሉ ሲፈታተኑ የነበሩ ሰዎች አሉ ማለት እና አይምሮን ጥያቄን ብዙ ሊያፈላ ይችላል ማለት ነው። እና ዛሬ እንደው እንደ ፍልስፍና እንደ እውቀት ሰው የሚያስቆጥር ተደርጎ ስለሚወሰድ መጠየቅ ደግሞ ሰዎችም ከሊቅነት ያደረሳቸው መጠየቅ ነው ተብሎ ስለሚታመን ማለት ነው። የፍልስፍና እኮ መነሻ መሰረታዊ ጉዳይ እኮ መጠየቅ ነው፣ ሌላ ነገር የለውም። እንዲህ ተብሎ ስለሆነ የሚታሰበው መጠየቅን ብቻ መልስ ያለውንም የሌለውንም ሁሉ ቀላሉንም ከባዱንም ሁሉ መጠየቅ እንደ ጀብዱ እየተቆጠረ እና ሰይጣን እንዲህም እንደሚያራቅቅ ማወቅ አለብን ለማለት አይምሯችን እንዳይጠይቅ አይደለም፣ ግን በእርግጠኝነት አንድ ነገር ላይ መቆም አለብን። አይምሯችን ከጠየቀ መልሱን ለጥያቄው የተሰናዳ ያህል አይምሯችን መልሱን ለማግኘትም እንደዚያው የፈጠነ መሆን አለበት። በቃ እንቅልፍ የማይወስደን መሆን አለብን ማለት ነው። ለጠየቅነው ጥያቄ መልስ ሳናገኝ ብዙ ዋጋ የምንከፍል አገር አቋርጠን የምንሄድ ተመልከቱ። አንድ ጥያቄ ይዘው በእግራቸው ተራራ የሚወጡ ገደል የሚወርዱ ሊቃውንት ነው ያሉን። እንደው አይምሮዬ ላይ እንዲህ ያለ ነገር ተቀምጦ የኔታ ብዙ ዘመን እንደው እንቅልፍ ነሳኝ ማንን ባገኘው እያልኩ ነበር እያሉ መምህር ፈልገው ሊቅ ፈልገው ለአንድ ጥያቄ እኮ ነው የሚጓዙ። እንዲህ ያለ መጽሐፍ ላይ አለ ተብሏል። በስሚ ስሚ ተነግሯቸው መጽሐፉ ካለበት ደብርና ገዳም እየሄዱ ሰዎች ለጥያቄያቸው ምን ያደርጋሉ? መልስ ይፈልጋሉ። መልስ ይፈልጋል። ይሄ ጥያቄው የምር ሲሆን ነው ማለት ነው። ፈተና አይደለም፣ የምር ጥያቄ ነው። ለመልሱም ጉጉት አለ ማለት ነው። እና ባጭሩ ግን መጠየቅ ብቻ ሊቅ አያሰኝም ለማለት ነው። መልሱንም ከልብ የምንሻው መሆን አለበት። ታዲያ ወደ ኢየሱስ ክርስቶስ መጣና መምህር የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መልካም ነገር ለምን ትጠይቀኛለህ? አሁን የማይታወቅ ሆኖ ነው እንደማለት ነው። እግዚአብሔር መልካም ነገርን እኮ በተፈጥሮ ነው ያኖረው በውስጣችን። እኛ ማድረግ አለማድረግ ነው እንጂ ችግራችን። እና መልካም ነገር በጣም ሩቅ አይደለም ከሰው፣ ላልተማረም ለሕፃንም እንኳ ግልጽ እንዲሆን አድርጎ እግዚአብሔር አቅልሎ ነው መልካም ነገርን የሰራው። በአይምሯችን በልቡናችን አትሞ ስሎ ማለት እና መራቀቅ አይደለም ማለት ነው። መልካም ነገር የተራበ ማብላት ነው። ይሄ ከውስጣችን የሚመነጭ አይደል? ደግሞ የዛኑ ያህል ስስት ይዋጋናል እንጂ ተመልከቱ። እና መልካም ነገሮች የታወቁ ናቸው ለማለት ነው። በጣም ቀላል ነገር ነው። የታረዘን ነገር ማልበስ፣ ማዘን ለሌላው ሰው መደገፍ፣ መልካም ነገር ማድረግ፣ እግዚአብሔር የማይወደውን ክፋት፣ ተንኮል አለማድረግ። ተመልከቱ፣ እኒህ ናቸው። እና ለዚያ ነው መልካም ነገርስ ሩቅ አይደለም ለማለት ነው አመላለሱ። ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቃል እና ሕግጋትን እግዚአብሔር ያዘዘውን ሕግ ምን ማድረግ ያስፈልጋል ማለት ነው፣ መፈጸም ያስፈልጋል። ይሄም ለጽድቅ ለሕይወት ምግባር አስፈላጊ መሆኑን የሚያስተምርም አንቀጽ ነው ራሱ ከሌሎች ከብዙ ማስረጃዎች ጋር አብሮ ደግሞ አንድ ተብሎ የሚቆጠር የሚጠቀስ ነው። አምላካችን ኢየሱስ ክርስቶስ ካመንክ ይበቃሃል አላለውም። አንዳንዶች እንደሚሉት ካመነ ሰው በቃ ይጸድቃል እና ምግባር አያስፈልገውም የሚሉ አሉ። እንደዚያ እንዳልሆነ አምላካችን ኢየሱስ ክርስቶስ በእኔ ብታምን ትድናለህ ይበቃሃል ሳይለው የዘላለም ሕይወት ማግኘት ከሆነ የምትፈልገው ትእዛዛትን ጠብቅ። የማንን ትእዛዝ? የፈጣሪን ትእዛዝ፣ የአምላክን ትእዛዝ፣ እነሱን ጠብቅ አለው ይላል። ከዚያ በኋላ ይህ ሰው የትኞቹን ደግሞ አለ፣ ከትእዛዛቱ ደግሞ የትኞቹን ትእዛዛት ነው የምጠብቀው አለ። አምላካችን ኢየሱስ ክርስቶስም ምን አለው? ኢየሱስም አትግደል። አያችሁ፣ ምን አታርግ አለው? አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትንና እናትን አክብር፣ ባልንጀራህንም እንደራስህ ውደድ አለው ይላል። በኦሪት ዘጸአት በዝርዝር የተቀመጡትን ሕግጋት ከቅደም ተከተላቸው በቀር ማለት ነው። እና አሁን እናት አባትን አክብር የሚለው አትግደል ከሚለው ይቀድም ነበረ በሕግ ሲሰጥ ማለት ነው። ከዚህ ግን አትግደል ከሚለው ነው እና የጀመረው። እና አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራ እንደ ራስህ ውደድ ብሎ ለይቶ ነገረው። ጎበዙም ይህንንማ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ይሄ ሊጠይቅ የመጣው ሰው ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው? የትምህርታችን ርዕስ ምንድን ነው? የሚጎድለኝ ምንድን ነው? አይደለም? እነዚህን ትእዛዛት ጠብቄአለሁ፣ ምን ይጎለኛል አለው ይላል። በጣም ግሩም ሰው ነው በእውነት። እነዚህን ትእዛዛት ጠብቆ የኖረ ሰው ነው ጥያቄ የጠየቀው እና የሚጎድለውን ለማወቅ ማለት ነው። እና ባይፈጽም ኖሮ የሚሸነግሉት አምላክ አይደለም አምላካችን። ለሰው ቢሆን አስመሳይ ሆኖ ይሄ ሰው ሊቀርብ ይችላል። አምላካችን ኢየሱስ ክርስቶስ ፊት ቀርቦ ግን እንዲህ ቢዋሽ ኖሮ ሊገልጠው ሊያጋልጠው ይችል ነበር ማለት ነው። ድክመቱን ሊያሳየው ለሌላው ሰው እንኳ ባያጋልጠው አጋልጦ ባይሰጠው ለራሱ ግን እንደዋሸና ይህን ሁሉ የተባለውን እንዳልፈጸመ ሊያሳየው ይችል ነበረ። ልክ ጻድቅ መስለው ስታመነዝር የተገኘችቱን ሴት ኮንነው መጥተው ለሌላ ሰው ኃጢአታቸውን አልገለጠባቸውም፣ ግን በየራሳቸው ኃጢአታቸው እንዲታያቸው አድርጓል አምላካችን። ማንም ሳያውቅብን የራሳችን ጉድለት ለራሳችን እንዲታይ ማድረግ ይችላል አምላካችን። እንዲህ አድርጎ ለዚህም ሰው ቢሆን ማለት ነው ይህን አልፈጸምክም ስትዋሽ ነው የሚል መልእክት ሊያስተላልፍለት ይችላል። ለብዙዎች አስተላልፎላቸዋል። ቀደም ሲል እንደገለጽኩት ሴቲቱን ከሰው ስታመነዝር አገኘናት ብለው የመጡትን ሰዎች ኃጢአታቸውን ገልጦ አሳውቋቸዋል። ቀስ ብለው አንዳንድ እያሉ ወጥተዋል። ተመልከቱ። ሳምራዊቷን ሴት 5 ባሎች ነበሩሽ ብሎ ሰሚ ስለሌለ ለራሷ በግልጽ ነግሯታል። አሁን ካንቺ ጋር ያለው ባልሽ አይደለም ብሎ የልቧን እና የምትኖረውን ኑሮ ነግሯታል። ተመልከቱ። እንዲህ ያደረገ ናትናኤልን ሐዋርያውን ደግሞ ከበለስ በታች አየው ብሎ ሰሚ እያለ ባልንጀራው ፊልጶስ እያለ ተያይዘው መጥተው ነበር ወደ ኢየሱስ ክርስቶስ። ከበለስ በታች አየሁ ፊልጶስ ሳይጠራ ብሎ በጣም ኮድ በመሰለ ንግግር ማለት ነው የልቡን ነግሮ ልቡን ነክቶ ወዲያው አስቀርቶታል እዛው። አሁን ይሄ ለማንም የሚገባው ንግግር አይደለም። ለናትናኤል ግን ትርጉም አለው በእውነት። እና እንዲህ አድርጎ አምላክ የልባችንን ገልጦ ከኛ ጋር መነጋገር ይችላል ለማለት ነው። ሰው እያለ እንዲህ ተሰብስበን በጉባኤ እየተማርን እግዚአብሔር የልባችንን ይነግረናል። ለኛ እንደተነገረን ከጎናችን የተቀመጠው ሰው ሳያውቅ ማለት ነው። እግዚአብሔር ግን ይነግረናል። ተመልከቱ፣ እያንዳንዱን ሰው እንዴት አድርጎ ማናገር እንዳለበት የሚያውቅ አምላክ ነው ለማለት ነው። እና ይህም ሰው ዋሽቶ ቢሆን እንደዚያ ማናገር ባልቸገረውም ነበረ። እና ሕግጋቱን ሁሉ ፈጽሜያለሁ፣ ደግሞ የሚጎድለኝ ምንድን ነው አለ። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለን ሸጠ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ። ተመልከቱ። እና መጥተህ ተከተለኝ አለው ይላል። እና ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ ይላል።
አሁን ይሄ ታሪክ ወደኛ ቢሆን አንደኛ ለመጽደቅኛ የሚጎድለኝ ምንድን ነው ለማለት ድፍረትና መብት አለ። እኛ ምንድን ነው የሰራ ነው ጽድቅ ነው መባል ያለበት። የሚጠራ ነገር ካለ መገላበጥ አለበት ማለት ነው። ተቆጥሮ ተሰፍሮ ሊያልቅ የሚችለው ምናልባት የምንሰራው መልካም ነገር ካለ። ስለዚህ ሰው እኮ ብዙውን ይዞ ነው የጎደለውን ትንሹን ይጠይቃል። ምን ጎሎኛል ይላል አይደለም? ብዙን አሟልቶ ማለት ነው። እንደዛ ማለት ይቻላል። ግን ምንም ሳይኖረው ሰው የሚጎድለኝ ምንድን ነው ይላል። ጥያቄውም ራሱ ይስተካከላል ታሪኩ ወደኛ ቢመጣ ለማለት ነው። ምክንያቱም የኛ የሚጎድለው ይበዛል። ምን ያለንና ምን ይዘን ያስብላል ማለት ነው። ተመልከቱ። ስለዚህ የጎደለን ነገር ብዙ ነው፣ በጣም ብዙ ነው። የጎደሉን ነገሮች በጣም መሰረታዊ ነገሮች ናቸው ደግሞ እንደ እውነቱ ለመናገር። እና ይህ ሰው ግን በእውነት ፍጹም መሆን ከፈለክ አንድ ይህን አድርግ ተባለ እና ያለህን ምን አድርግ? ሽጥ። ብዙ ሀብት ነበረው ይላል። ብዙ ሀብት ነበረው፣ እያዘነ ሄደ። እኛ ምን እናድርግ ብንለው አምላካችን መጀመሪያ የሚነግረን ነገር ንስሐ ግቡ ነው። ንስሐ ግቡ ማለት የምትሰሩትን የምትኖሩትን ኃጢአት የምትኖሩበትን የለመዳችሁትን የኔ ያላችሁትን እንደ ሀብት ሰብስባችሁ ያዛችሁትን የሰው ሀብት ነው አይደለ? ያሳሳው ነገር እንደ ሀብት ሰብስባ እንደ ብዙ ሀብት እኔ ሌላ ነገር አላዛችሁም ነው የሚለን አምላካችን። ንስሐ ግቡ። ያ መሸጥ ማለት ተመልከቱ፣ ሸጦ መጽውቶ ማለት ማስወገድ ነው። ኃጢአትን በጽድቅ መለወጥ አለበት። አያችሁ፣ መለወጥ አለበት። ለዚህ ሰውዬ ሀብቱ ወደኛ ቢመጣ የኃጢአታችን ብዛት ነው የሚያሳየው። ከዛ ለዚያውም ደግሞ እኛ ይህ ሰው ገንዘብን ንብረትን ሸጠ መጽውተ ተከተለኝ ሲባል እንዳዘነው አይነት ሐዘን ነው እኛ አሁን ኃጢአትን ለመተው የምናዝነው። ይሄን ትቼ ይሄን ትቼ ይሄን ትቼ ይሄን ትቼ ምን ልኖር ነው አይነት ነው የኛ ጥያቄ በውስጣችን። ምክንያቱም ሕይወት ብለን ራሱ የያዝነው ነገር ኃጢአት ሆኗል። ዛሬ ብዙ ነገር ተቀይሮ ተለውጦ ማለት ነው። ከባድ አልሆነም። አሁን ዛሬ ኃጢአትን መተው፣ ንስሐ ገብቶ በንስሐ መመላለስ፣ የምንፈልጋቸውን ነገሮች መተው ከባድ ነገር ሆነዋል። በእውነት ኃጢአት የሕይወት ክፍላችን ሁኖ ሁኖ ማለት ነው። ኃጢአትን መተው ከሕይወት ማጉደል ነው ሆኖ የታየን ለብዙዎቻችን። ለዚያ ነው እንደው ንስሐ መግባት ቀንም ሌሊትም በአእምሯችን የሚመጣ የምንሰበከው የምንመከረው ስለሆነ ንስሐ ለመግባት እንኳን ብንሞክር በጣም በቁርጠኝነት በእኛ ዘንድ ያለውን ኃጢአት በማስወገድ አይደለም፣ ተመልሰን እንመጣበታለን እና ያንኑ ጥፋት፣ ያንኑ ጉድለት፣ ያን ሁሉ ያን ድካም ማለት ነው ተመልሰን እና ቁርጠኝነት የለም። የኃጢአት ጣዕሙ አልወጣልንም። እያዘንን ነው ኃጢአትን ከኛ ማራቅ መጥላትና መጠየፍ ደረጃ አልደረስንም ማለት ነው። የኃጢአት ጉዳቱ አልተረዳንም፣ አልገባንም። ስለዚህ ልክ እንደው መቼም ንብረትን ሸጦ መጽውቶ ፈጣሪን መከተል ለዚህ ባለጠጋ ያሳሳውን ያህል እኛ የምንተወው ኃጢአት የሚያሳሳን ሆነናል ማለት ነው። እንድንተወው የታዘዝነው ኃጢአት በቃ ገንዘብ ሜዳ እንደመበተን እንደዚያ ያህል ተመልከቱና በእውነቱ ይሄ አስደናቂ ነው። የሚጎድለን ምንድን ነው ብሎ መጠየቅ ያስፈልጋል ማለት በስነ ስርዓት ምንድን ነው የሚጎድለኝ፣ ማስተካከል ያለብኝ ነገር ብሎ ራስን መጠየቅ ያስፈልጋልና ደረጃ በደረጃ ቀስ እያሉ መስተካከል ያለባቸውን ነገሮች ማስተካከል ያስፈልጋል። መጀመሪያ ግን ማድረግ ያለብን ነገር ንስሐ ነው። እውነተኛ ንስሐ መከወን በእውነቱ እና ቀዳሚ ነው። ቀዳሚ ነው። ንስሐ መቅደም ያለበት መጀመሪያም ማድረግ ያለብን በብዙ ምክንያት ነው እንደ እውነቱ ለመናገር። እና ግብ ግባችን ከሩጫችንና መሽቀዳደማችን ከሞት ጋር ነው። ከሞት ጋር ነው። እና ሞት ደግሞ ቀጠሮ የለውም። ምንም ቀጠሮ የለውም ሞት በእውነቱ። እና ስለዚህ ይህንን አስቦ ፈጥኖ ቸኩሎ ለንስሐ ራስን ማዘጋጀት ያስፈልጋል። ቀድሞ በሞት ከተቀደሙ ከሞት በኋላ ንስሐ ለሰው የለውም ይላል መጽሐፍ። እና አልቦቱ ንስሐ ይላል። ከሞት በኋላ ለሰው ንስሐ የለውም። ተመልከቱ። ያ ስለሆነ ንስሐ መፈጸም ያለበት የት ነው? በምድር ነው። ሳይሞቱ ነው ማለት ነው። እና በሞት ሳይቀደሙ በመጀመሪያ። እና ያ ደግሞ ቅጽበት ነው። ከእግዚአብሔር ቃል ሲወጣ፣ ትእዛዝ ሲመጣ፣ በግምገማ የምንሞትበትን ቀን ልናውቅ አንችልም። እና እግረ ሰናና ሲባል እግረ ደንዳና እንደሚባለው ማለት የሚኖር የሚመስለው ሰው ሙቶ ደግሞ እሱማ ከሞተ እኩል ነው ብለን በሞት አፋፍ በጻዕር ያለው ሰው ግን ብዙ ዘመን ሊኖር ይችላል ማለት ነው። ስለዚህ እንደው ለውስጣችን የምንሰጠው ነገር እንደው እንዲህማ አይወስደኝም የሚል አይነት ሐሳብና ግምት እንዳይኖረን ማለት ነው። እና ከማንም አንለይም። የሚያልፉ ሰዎችን ማየት ነው በእውነቱ እንዴት እግዚአብሔር ቀልጠፍ እያደረገ ባልታሰበ ሁኔታ ሰዎችን ወደ ራሱ ሲሰበስብ ሲጠራ እየተመለከትን እኛ በተለየ ሁኔታ የምንያዝበት ምንም ምክንያት የለም ማለት ነው። ስለዚህ ሰው በቅጽበት በተቀመጠበት፣ በተኛበት፣ በወጣበት ሊቀር ይችላል ማለት ነው። እና ሲበላ፣ ሲጠጣም፣ ሲጫወትም፣ ሲሄድም በማናቸውም ቅጽበት ሰው ሟች ነው። ይሄ መታወቅ አለበት። ስለዚህ ሁል ጊዜ ተዘጋጅታችሁ ጠብቁ የሚለው ሌላ እኮ አይደለም። እና አምላክ ሲመጣ የሚጠራው ሰውን በሞት ነውና ማለት ነው። በሞት ነውና የምንጠራው የምንወሰደው። ስለዚህ ሳንዘጋጅ እንዳንሞት ነው ንስሐ መግባትና መቅደም የሚያስፈልገውና ስለዚህ የሚጎድለን ምንድን ነው ቢባል የመጀመሪያ ነገር ንስሐ መግባት ነው። በስነ ስርዓት ከልብ የሆነ ንስሐ። ይህ ሰው የዘላለም ሕይወትን ለማግኘት ሕግጋትን ትእዛዛትን ጠብቅ እንደተባለ እኛም የምንታዘዘው ይሁን ሌላ አይደለም በእውነቱ። እና እግዚአብሔር የጎደለበት ነገር ኖሮ ይህን አሟሉልኝ አይልም። አብሉኝ አጠጡኝ የሚል አምላክ አይደለም በእውነቱ። በሕግ በስርዓት እንድንኖር ነው ከኛ የሚፈልገው ማለት ነው። ስለዚህ በሕጉ በትእዛዙ መኖር፣ በጎ ነገር በማድረግ፣ መልካም ነገር በማድረግ፣ መልካም ነገርን በመናገርና መልካም አስተሳሰብን ገንዘብ በማድረግ፣ መልካም ሐሳብ በማሰብ እንድንኖር። ከዚያ በኋላ ለፈጣሪ እንደ ተገዥነታችን ደግሞ መገዛት፣ መገበር፣ ለፈጣሪ መገበር፣ ትእዛዙን በመጠበቅ ነው ፈጣሪ የምናከብረው የምናመልከው፣ በተግባር ነው ፈጣሪ የሚመለከው። ስለዚህ ይሄን ጠዋት ማታ በፈጣሪ ፊት መታየት፣ መታየት ማለት ምን ማለት? በፊቱ መቆም፣ መጸለይ፣ መገበር ማለት ይሄ ነው። ተመልከቱ። እና ይሄ በእውነቱ ብንከለከል እንኳ ተሻምተን፣ ተሟግተን፣ ተከራክረን ልንፈጽመው የሚገባ፣ እንዴት ይሄ ዕድል ሳይሰጠኝ ቀረ ብለን ልንሟገትበት የሚገባ ጉዳይ ነበረ። በእግዚአብሔር ፊት መጸለይ ማለት እድል ከመሆኑ የተነሳ፣ ትልቅ ጸጋና እድል ከመሆኑ የተነሳ እንደው ፊት ነሳን፣ ፊቱ መቅረብ አልቻልንም፣ መቆም አልቻልንም። በምን መንገድ እንቅረብ ብለን መንገድ ፈልገን ልናደርገው የሚገባ ነገር አምላክ በነፃ እድሉን ስለሰጠን ከፊቱ መቆም፣ መጸለዩን፣ ማነጋገሩን በቀላሉ በነፃ ስለሰጠን እኛ ግን ስንቦዝን እንታያለን። ብዙ ነገሮች እናጎድላለን። እንደዚያ መሆን እንደሌለበት በእውነቱ ወደ ፈጣሪ መጸለይ፣ ቀን ከሌሊት መትጋት የሚያስፈልግ እንደሆነ፣ ብንበድልም ብናጠፋም ሌሎች ስህተቶች ወይም ጉድለቶች ቢኖሩብንም ቅሉ እኛ በድለን እኛ አጥፍተን እኛው የምንቆጣ እንዳንሆን፣ ተመልከቱ፣ እኛው አኩራፊ እንዳንሆን፣ ተስፋ እሱ መቼም የበደለ ከፊቴ እንዳይቆም እንዳይጸልይ አላለም። ተመልከቱ፣ ሁሉን አይቶ መልስ የሚሰጥ እሱ ነው። ስለዚህ በፈጣሪ ፊት መቆምን መጸለይን መውደድ አለብን ማለት ነው። እና እንደው የፈጣሪ ቸርነት መጀመሪያ በአርአያው በአምሳሉ ፈጠረን፣ በመልኩ ፈጠረን። ኋላ ያንንም መልካችንን አበላሸ ነው፣ አጠፋ ነው። እሱ እንደገና ያ ያበላሸነውን መልክ ይዞ በባሪያ መልክ አምላካችን ደግሞ ሰው ሆነ። በጣም የሚያስደንቅ ነው። አምላክ ምን ሆነ? ሰው ሆነ። ባህሪያችንን ገንዘብ አደረገ ማለት ነው። ይሄ ብቻ አይደለም። ምን ያህል እንደሚወደን፣ እንደሚሰማን፣ እንደሚቀበለን ለማሳየት ነው ይህን በምሳሌ ያመጣ ነው። ስለዚህ ድክመቶች፣ በደል፣ ጥፋትን ቢኖርብን ያለ ተስፋ መቁረጥ እግዚአብሔርን ማገልገል፣ በፊቱ መቆም፣ ወደ እሱ መቅረብ ያስፈልጋል እንጂ ከዚህ በፊት እናደርጋቸው የነበሩ ነገሮች መንፈሳዊ ስራዎችን፣ ቅዱሳት መጻሕፍት ማንበቡን፣ እግዚአብሔርን ማገልገሉን፣ ወደ ቤተ መቅደስ መገስገሱን፣ ንስሐ መግባቱን፣ ሥጋ ወደሙ መቀበሉን፣ ጠዋት ማታ መጸለዩን፣ እኒህን አይነት ነገሮች ችላ እያልን መምጣት የለብንም። ደግሞ በእንደዚህም አይነት ቸልታ ወደኋላ በማለትም መሻሻል አይመጣም። እያጎደለ ያለ ሰው ለመሻሻል እርዳኝ ለማለት መቅረብ ነው እንጂ ያለበት መራቅ አይደለም ያለበት። እንደ እውነቱ ለመናገር ጉድለቶቻችን እኮ የበለጠ ለመሻሻል ወደ እሱ መቅረብ ረድኤቱን ማግኘት እንዳለብን ሊያሳምነን ይገባል እንጂ በመሸሽ መሻሻል አይመጣም፣ መለወጥ አይመጣም ማለት ነው። እንደው በመበላሸታችን ካላመን በስተቀር፣ ካልተቀበልነው በስተቀር ማለት ነው። አይ በቃ አንድ ጊዜ እንዲሆኛለሁ እንደውም ምርጫዬ ነው በዚሁ መቅረት ካላልን በስተቀር ማለት ነው። ወደ ፈጣሪ በመቅረብ ነው እንጂ ሰው የሚታደሰው የሚስተካከለው ከፈጣሪ በመራቅ አይደለም። ስለዚህ ምን ጊዜም ወደ ፈጣሪ ምን ማድረግ ያስፈልጋል? መቅረብ ያስፈልጋል። እና ወደ እሱ የምንቀርበው በጸሎት በጾም ነው፣ በመልካም ስራ ነው እና በሃይማኖት በምግባር ነው ወደ እሱ ቅረቡ የሚለን መጽሐፍ ማለት እና ይሄ ነው የሚያጓድደን ማለት ነው። ከፈጣሪ ጋር የሚያዋድደን የሚያቀራርበን ነገር ይሄ ስለሆነ ይህን አስቦ ወደ ፈጣሪ መቅረብ የመጀመሪያ እንደው ምን ይጎድለናል ቢባል ንስሐ ነው። ይህ ንስሐ ሕይወት ነው የሚጎድለን። እንደ ንስሐ ሕይወት ተመላላሽ በዚያ መንገድ የምንመላለስ መሆን አለብን። ሌላው መቼም ጉድለታችን ተነግሮ አያልቅም ብለናል። ዕለት ዕለት ሁል ጊዜ የሆነ መንፈሳዊ መልእክት ቃለ እግዚአብሔርን በንባብም ይሆን በመስማትም ይሆን በመመከርም ቢሆን ማግኘት አለብን። የእውቀት ማነስ አለብን እና በዚህ ረገድ እኛ መቼም ፍጹማን ነን አንልም። ስለዚህ መንፈሳዊ እውቀታችን ቀን በቀን መጨመር አለበት። አንደኛ የምናውቀውን ራሱ ማስታወስና ማጽናት ማድመቅ አለብን። በተውት ቁጥር እንኳን አዲስ ሊገኝ የያዝነውም እየጠፋ ነው የሚመጣው። ይሄ ስለሆነ ምን ማድረግ ያስፈልጋል? ሁልጊዜ የእግዚአብሔርን ቃል መስማት። ዛሬ እድሉ በጣም ሰፊ ነው። ትጋት ላለው ሰው ማለት ነው። ትጋት ላለው ሰው የእግዚአብሔርን ቃል የምንሰማበት የምንማርበት፣ የማይጠቅመኝን ነገር ሳበዛ እንዳለ ምናሴ፣ የማይጠቅመን ነገር ላይ ጊዜ እያጠፋን ካልሆነ በስተቀር የምንማርበት እድል ሰፊ ስለሆነ መንፈሳዊነታችን እንደተጠበቀ እንዲቆይ፣ ያ መቼም አንድ የበሰለ ነገር እንዳይበርድ ክድን ይደረጋል፣ ሽፍንፍን ይደረጋል አይደለም እንዴ? እንደዛ መንፈሳዊ ሙቀታችን እንዳይጠፋ፣ ቁረት እንዳያገኘን፣ እንዳንቀዛቀዝ ከተፈለገ ዕለት ዕለት ማደስ ማሞቅ ያስፈልጋል መንፈሳዊነታችንን። ያ ማለት የጠዋት የማታ ጸሎት ኃይላችንን ያድሳል። ትምህርተ ሃይማኖት መስማት መንፈሳዊ መነቃቃታችንን ይጨምረዋል። እንዳለ እንደተጠበቀ መዘናጋት እንዳይኖር በእኛ ዘንድ ያደርጋል። እና እግዚአብሔር ስርዓት የሰራልን ያለ ምክንያት አይደለም። የማታ የጠዋት ጸሎት፣ የዘወትር ጸሎት እግዚአብሔር ያደረገልን ተመልከቱ። ንስሐ መግባቱን፣ መቁረቡን፣ ከእሱ ጋር የምንገናኝባቸውን መንፈሳዊ ስራዎች የሰጠን ያለ ምክንያት አለ። ሕይወት ማለትም ያ ነው። ያ መጠበቅ አለበት። ደግሞ ዋናውን መንፈሳዊ ሕይወታችንን የሚጠብቀው በየቀኑ የሚደረግ ተግባር ነው። እና እንደው እየዘለልን በዓመት በዓል ጠብቆ ቤተክርስቲያን የሚመጣ ሰው መንፈሳዊ ሕይወቱን መጠበቅ አይችልም። ዘወትር የማይጸልይ ሰው፣ ዘወትር ከእግዚአብሔር ጋር የማይገናኝ ሰው፣ ቅዱሳት መጻሕፍትን የማይመለከት የማያነብ ሰው መንፈሳዊ ሕይወቱ እንደተጠበቀች ሊቆይ አይችልም። ወደድንም ጠላንም እኮ በየደቂቃው በየሰዓቱ አይምሯችንን የሚዋጋ ነገር ያጋጥመናል። የሚፈታተነን፣ የሚያደክመን፣ ወደኋላ የሚጎትተን፣ የሚያዝል ነገር። ከሕይወት ነፃ ሰዎች አይደለንም። ከሰዎች ጋር እየተገናኘን ነው የምንኖረው። ተመልከቱ፣ ስራ እየሰራን ነው የምንኖረው። እያወጣን እያወረድን እያሰብን ነው የምንኖረው። የዚህ ዓለም ጫና ጥላ የሚነካን ሰዎች ነን። ከፈተናው መሸሽ አንችልም። ከዓለም አልወጣንም። ከዓለም ወጥቶም ከፈተና መሸሽ አይቻልም። ፈተናው እያገኘን ድል መንሻውን ብንሸሸው ይሆናል። ጋሻውን ማለት ነው፣ መከታውን ተመልከቱ፣ መግረፊያውን፣ ወንጭፉን፣ ጠላት ማባረሪያውን እሱን ትተን እንዴት ይሆናል? ሊሆን አይችልም ማለት ነው። ስለዚህ ሰይጣን እንደ ጸሎት የሚጠላው ነገር የለም በእውነቱ። እና ልክ እንደው በጆሮው፣ በዓይኑ፣ በአፍንጫው ጭሱን፣ አቧራውን፣ ትቢያውን የሚያቃጥለውን ሁሉ እንደ መነስነስ ነው መጸለይ ማለት። ግራ አጋብቶ አስጨንቆ ከኛ እንኳን ሊፈትነን ለራሱ ነፍስ ይዞት ጨንቆት ከኛ እንዲርቅ የሚያደርገው ነገር እነዚህ መንፈሳዊ ስራዎች ናቸው። ይህን አለማድረግ ሰይጣን ሰልጥኖ በደስታ እንደ ልቡ እንዲጫወትብን እድል መስጠት ነው። ይሄ ተጽፏል። ጠዋት ማታ ሳይጸልይ የሚተኛ ከቤቱ የሚወጣ ሰው ሰይጣን ሲያሾፍበት ይውላል ይላል። እንደው ሲፈትነው እኮ አይደለም የሚለው፣ ሲቀልድበት ነው፣ መጫወቻ አድርጎ በሁሉ ክፉ እንዳናገረው፣ እንዳበሳጨው፣ እንዳስከፋው፣ እንዳናደደው ይውላል። እና ኃይል ሳይለብስ ወጥተዋል ይሄ ሰው ምንም በቃ እና እግዚአብሔርን ሳይጋብዝ ሳይጠራ እና ምንም ደካማ ቢሆን እኮ ሰው በያዘው መሳሪያ ይፈራል አይደለም? አብሮት ባለ ሰው ኃያል ይፈራል፣ ይከበራል፣ ይታፈራል። ሰውየው አቅም እንኳ የሌለው ቢሆን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሰይጣን አይደፍርም። እሱ ደግሞ ከኛ ጋር እንዲሆን የምናደርግበት መንገድ ምንድን ነው? ወደ እግዚአብሔር የምንቀርብበት፣ እግዚአብሔር ወደ እኛ የሚቀርብበት መንገድ ይኸው የንስሐ መንገድ ነው፣ የጸሎት ሕይወት ነው፣ በጎ ስራ፣ በጎ ሐሳብ ነው ብለን አነሳን። ስለዚህ ብዙዎቻችን በዚህ እንፈተናለን። እንዲህ ማድረግ እንዴት እንችላለን? እንዴት ይሆንልናል? እያን እንጠይቃለን። መንፈሳዊ ሕይወቱን እኮ በልቡናችን እናፍቀዋለን። ተመልከቱ፣ እንመኘዋለን። ግን በየቀኑ የሚሰራ ስራ አለ፣ የየቀን ስራ። እዚያ ላይ ትጋት ሳናሳይ የምንፈልገውን አይነት ጥንካሬ ማምጣት አይቻልም ነው። የየቀኑ ስራ ላይ ትጋት ያስፈልጋል። በደንብ ሕይወታችን የሚታይበት የሚፈተሽበት ነው። ያ በእውነቱ ጥንካሬያችን የሚለካበት ነው። ስለዚህ ምዕመናን ሌላ አይደለም፣ በንስሐ ሕይወት መመላለስ ያስፈልጋል። ዕለት ዕለት ከእግዚአብሔር አለመራቅ ያስፈልጋል። ከመመዘኛ ነጥቦች መካከል አንዱ ጸሎት ነው እና እንደው በትራችንን የጣልን ጋሻችንን የሰቀልን መሆን የለብንም ማለት ነው። ተዘናግተን አንዱ መጽሐፈ መሳፍንት የጌዴዎን ታሪክ አለ እና ጌዴዎን እስራኤልን ከአሕዛብ ከፍልስጤማውያን ነፃ እንዲያወጣቸው እግዚአብሔር ጠራው ማለት ነው፣ አስነሳ። እሱ ራሱ ደካማነቱ ታይቶት እኔ አልችልም ብሎ ተስፋ ቆርጦ መሬት ቆፍሮ፣ ፍልስጤማውያን ሰልጥነው ስለነበረ በወቅቱ በቃ እኛ አቅም የለንም ብለው እርሻቸውን አርሰው እህላቸውን የሚወቁት ተደብቀው መሬት ተቆፍሮ ተደብቆ እንደዚያ ነበረ። እና ኃይል ስናጣ በአጋንንት ፊት እንዴት እንደሆን እንዴት እንደሚያሳፍር ኑሯችን ይህን ነው የሚያሳየው። እኔ አልችልም ስንል አቅም ስናጣ ኑሮ እንደዚህ ነው የሚሆነው። የዋሻ የጢሻ ኑሮ ማለት ተደብቆ መኖር፣ በሱስ ውስጥ ባጓጉል ስራ ውስጥ በቃ ይሄ አቅም የማጣት ነገር ተደብቆ የመኖር ይህን ነው። ግን እግዚአብሔር በአንተ ኃይል ያደርጋል አለው። ለዛ እግዚአብሔር ከእሱ ጋር እንደሚሆንና ድልም እንደሚሰጠው አምኖ ለመቀበል እንኳ ተመልከቱ ምን ያህል ተስፋ መቁረጥ ውስጥ እንደነበሩ የሚያሳየው ምልክት ከእግዚአብሔር ለመነ። እውነት እግዚአብሔር ከኔ ጋር ሆኖ እኔ ደካማውን እኔ ትንሹን በእኔ ሰርቶ እስራኤልን ነፃ ያወጣል። እግዚአብሔር ከኔ ጋር እንደሚሆን አብሮኝ ስራ እንደሚሰራ በምን አውቃለሁ? እስከዚህ ድረስ እና ያናገረው መልአክ መልስ ሰጠው። ምልክትም ጠይቆ ምልክቱም ሆነለት። ኋላ ግን ታሪኩን ለማሳጠር አመነ። እግዚአብሔር ከሱ ጋር ሆኖ እስራኤልን ነፃ እንደሚያወጣ አመነ ማለት ነው። ከዚያ ሰው መመልመል ነበረበት፣ ከሱ ጋር የሚሆን ደግሞ ሰራዊት ማለት ነው። እና እስራኤል ነፃ ትወጣለች እና እግዚአብሔር ይህን ብሎሃል፣ ስለዚህ ለውትድርና ከኔ ጋር የሚነሳ ብሎ ሲጠይቅ በፈቃደኝነት ወደ 30,000 እና ከዚያ በላይ ወጣት ተሰብስቦ ለውትድርና መጣ። ከዚያ እግዚአብሔር ምን አለ? ይህን ሁሉ አልፈልግም አለ። ለምን? እኔ እንደምረዳችሁ እንድታውቁ ጉዳዩ መንፈሳዊ እንደሆነም እንድታውቁ እፈልጋለሁ። አሁን ይህ ሁሉ ጦር ሄዶ ድል ቢያደርግ ኖሮ ድሉ ቢገኝም ማለት ነው እግዚአብሔር ረዳን ማለት አትችሉም። በራሳችን በጉልበታችን በችሎታችን ድል አደረግን ትላላችሁ። ስለዚህ ይሄ እንዳይሆን ይቀነስ። በምን አጣራለሁ? በምን እለያለሁ? አለ። የፈራ ይመለስ በል አለው። እግዚአብሔር የልብ ትርታ ስለሚያውቅ ለካ ያ ሁሉ ተለይቼ አልቀርም ብሎ ነው እንጂ የሚበዛው በልቡ እየፈራ የተነሳ ነው። አንዲት ቃል የፈራ ይመለስ የሚለው ብቻ ከ20,000 በላይ 22,000 የሚሆኑትን ቀነሰ። በጣም የሚያስደንቅ ነው። በቃ በዚች ቃል ብቻ። እና እንግዲህ መንፈሳዊ ውጊያ ያለ ድፍረት ይሆናል። አንዳንድ ሰዎች መንፈሳዊ ሕይወትን ይፈልጋሉ፣ ተጋድሎ አይፈልጉም። ተጋድሎን ተመልከቱ። ጾሙን አይፈልጉም፣ ጸሎቱን አይፈልጉም፣ ጠዋት ማታ እግዚአብሔር ፊት መቆም፣ አገልግሎቱን አይፈልጉም። ተመልከቱ። እና ከሰይጣን የሚነሳውን ፈተና ይፈሩታል፣ ይድኑ ይመስል ማለት ነው። ከሰይጣን ጋር በውልም አይዳንም። አትንካኝ፣ አትድረስብኝ፣ እኔም አላስቸግርም ተብሎ መኖር አይቻልም ማለት ነው። እና ይሄ በፍርሃት ብቻ ተመለሱ ባጭሩ። እና ካሉትም ከ10,000ውም እነዚህም ይበዛሉ አለ እግዚአብሔር። ተመልከቱ፣ ይበዛሉ። እናሳ መቀነስ አለበት። እንዴት አድርጌ ነው የምቀንሰው? አሁን ዝም ብለህ ውሃ ወዳለበት ወንዝ አውርዳቸው አለው። ተመልከቱ፣ ወዴት? ውሃ ወዳለበት ወደ ወንዝ ይዟቸው ሄደ 10,000ውን። እግዚአብሔር በሁሉም ላይ ውሃ ጥም አመጣ። ስራው ረቂቅ ነው በእውነት። ውሃ ጥም አመጣ።
ሁሉም ውሃ አይተው የለ ውሃ ጥም ይዞት ሰው ውሃ አይቶ የሚሆነው ምንድን ነው? በቃ ተንሰፈሰፉ ወደ ውሃው። ከዛ እይ ብቻ አለው እግዚአብሔር። ምን አለው? እይ እንዴት እንደሚጠጡ እይ፣ በሱ ነው የምትለየው አለ። የያዙት መሳሪያ አለ አይደለም? ምንም በዘመኑ ያለ ማናቸውም ነገር ለጦርነት ያገለግላል ያሉትን ጋሻም ይሁን ጦርም ይሁን ወንጭፍም ይሁን ተመልከቱ፣ ወቅቱ ጊዜው የፈቀደውን ጦርና ጋሻቸውን እሱን መሬት ላይ ዘጭ አድርገው ጥለው ብቻ ውሃውን አገኘን ብለው እንጠጣለን የሚሉ ሰዎች በጉልበታቸው ተንበርክከው በግንባራቸው ተደፍተው እንደ ውሻ ውሃውን በምላሳቸው አያደርሰን ብለው ማለት እያፈኑ መጠጣት እና ገጭ ገጭ ማድረግ አንድ ነው። በአፍ መጥለፍ አይደለም፣ አይደለም እንዴ? ስለዚህ እንደ ውሃ ጥም በርትቶ አላደርስ ብሏቸው እንደዛ ተንሰፍስፈው አፋቸውን ከውሃ ገጥመው ቀኝ ግራ ማየት በማያስችል ሁኔታ አንገታቸውን ቀና ሳያረጉ እንደዚህ የሚጠጡትን እነሱን ለያቸዋል። ግን ምንም ቢሆን ሰልፍ ላይ ነው ያሉት አይደለም? ለጦርነት ነው የተዘጋጁ። ጠላት መምጫውም አይታወቅም። በጣም ዝግጁ ሆነው በአንድ እጃቸው ወይ ጋሻቸውን፣ ጦራቸውን፣ መሳሪያቸውን ሳይጥሉ ይዘው ከዛ በኋላ በአንድ እጃቸው ውሃ ፍን እያደረጉ ኮሽታን ጥላ እያዩ ተመልከቱ። በጣም በጥንቃቄ የጠላት መግቢያ መውጫውን እያስተዋሉ ማለት ነው። ምን ይከሰታል የሚለውን በንቃት እየተከታተሉ የሚጠጡትን እንደሱ ለያሉ። ከ10,000 300 ብቻ ናቸው ጤነኛ፣ 300 ብቻ በጣም ጥንቁቅ በንቃት በጠላታቸው ፊት ያላንቀላፉ ማለት ነው ሰዎች እነዚህ ብቻ ነው። ስለዚህ እነዚህ በቂ ናቸው ለኔ አለ እግዚአብሔር ማለት ነው። 300 ብቻ በቂ ናቸው። እንዴት እንደምንጣራ እንድናይ ነው። ገል ባለመፈለግ መንፈሳዊን ስራ ተመልከቱ እና ገና ለስጋችን እየሳሳን ለእንቅልፉ እረፍቱን፣ መብላት መጠጣቱን፣ መዝናናቱን በስጋችን ጆሮአችን ሲሰማው ዓይናችን ሲያየው ደስ የሚያሰኘውን ነገር እንዳይቀርብን ፊልሙም ድራማውም ጨዋታውም ምንም ከሚበላ ከሚጠጣ ነገር እንኳ የምንቀናጣበት ሁሉ አንድ ነገር እንዳይቀር ስጋችንን ስንንከባከበው ምንም አይነት ተጋድሎ ሳናደርግ ተመልከቱ፣ በመኖራችን ምክንያት እንንጠባጠባለን። እንደገና ደግሞ የጠላትን አመጣጥ በጥንቃቄ ሳናይ ተዘናግተን እንወቅበት የሰይጣንን ጾሩን አመጣጡን የፈተና መንገዱን አይተን እንጠንቀቅበት ሳንል ባለማስተዋል፣ ባለመጠንቀቅ፣ ባለመማር ጭምር አስቀድሞ ባለመዘጋጀት ይህን በመሳሰለው ሁሉ እንጣራለን ማለት ነው። እየተመረጥን እንወድቃለን። ስለዚህ እንግዲህ ያመጣ ነው ያለ ምክንያት አይደለም። የእኛ ጋሻችን እምነታችን፣ ሰይፋችን የእግዚአብሔር ቃል ጸሎት ነው። ቅዱስ ጳውሎስ እኮ ተናግሯል በኤፌሶን ምዕራፍ 6 ላይ ከስጋ ከደም ጋር ውጊያ የለንም፣ ከጨለማ ገዢዎች በአየር ላይ ስልጣን ካላቸው ከረከሱ መናፍስት ካጋንንት ጋር ነው የኛ ውጊያ ይላል። መጋደላችን ከስጋ ከደም ጋር አይደለም ይላል። ስለዚህ ከመንፈሳዊ ጠላት ጋር ነው። ይሄ ከሆነ የሚንበለበሉትን የእሳት ፍላጾች ሰይጣን የሚወረውራቸውን የሚያቃጥሉ ጦሮችን ለመመከት እንድትችሉ የእምነትን ጋሻ አንሱ ይላል። እመኑ፣ ሳታመነቱ ሳትጠራጠሩ የእምነትን ጋሻ አንሱ ይላል እና የመዳንን ራስ ቁር ልበሱ ይላል። እንደ ወታደር ነው እኮ የሚስለን መጽሐፍ በመንፈሳዊ ሕይወታችን እንደ ወታደር። ስለዚህ የመዳንን ራስ መቼም ራሱን አናቱን ጭንቅላቱን በምንም በምን ፈጥፍጠው ወታደር እንዳይገሉት በራሱ የሚደፋው አለ። ተመልከቱ። ያ ነው የራስ ቁር የሚባል የብረት ቆብ ማለት ነው። መከላከያ ጭንቅላትን የሚያድን እና ይሄ ለጥንቃቄ የሚረዳ ያንን አድርጉ። ጭንቅላታችሁን ጠብቁ፣ ራሳችሁን። በሮ በፍጥነት የሚሄድ ሰው በዚህ ሀገር በሳይክልም ሞተር ሳይክል የመሳሰሉ ነገሮች ሲጠቀሙ ይሄ አስፈላጊና ግዴታ ነው። በዚህ ሀገር በሕግ በሌላውም ቦታ ቢሆን በእውነቱ ይሄ ግዴታና አስፈላጊ ነው። እና ጭንቅላት ምን ያህል ወሳኝ፣ ሌላው ሁሉ እኮ እንደዚያ ቢለብስ የሚጠላ ሆኖ አይደለም፣ ግን አይመችም። ሌላውን ሁሉ አካል እንደዛ ብረት ለበስ ማድረግ ለስራም ለእንቅስቃሴ ግን ከተጎዳ ከተጎዳ የጭንቅላት ጉዳት የከፋ ስለሆነ ሌላው ቢቀር እጅም ቢቀጠቀጥ እግርም ቢቀጠቀጥ አይደለም፣ ያ ግን የበለጠ protect መደረግ አለበት። ራስ ማለት ሃይማኖት ነው። ራስ ክርስቶስ ነው። በእውነት ሕሊና መጠበቅ አለበት እና የሃይማኖታችን መንገዱ እንዳይነካ በሃይማኖት ላይ ጠንቅ ሆኖ የሚመጣ እምነታችን የሚያደክም የሚያለዝብ ነገር ላይ መጠንቀቅ ያስፈልጋል። ፈተናው ነው የሚመጣ ነገር ያን መጠበቅ ያስፈልጋል። እና የእምነትን ጋሻ አንሱ፣ የመዳንን ራስ ቁር ልበሱ ይላል እና የሰላምን ወንጌል ተጫሙ ይላል። ወታደር እንግዲህ ጫማው ራሱ ከነስሙ ከስክስ ይባላል በአገር ቤት የወታደር ጫማ እሾውን ጋሬጣውን ራሱ የገነዳደሰ የሚል ሲረግጡበት የሚያኮራ ምንም ማያሰቅቅ ምቾትም አይነሳ አስቸጋሪው መንገድ በጽናት ለማለፍ ለመውጣት ለመውረድ የሚያመች ጫማ ያን የሰላምን ወንጌል ተጫሙ ይላል። ወንጌል ብሎ እና የመንፈስን ሰይፍ ያዙ ይልና የእግዚአብሔር ቃል ነው፣ እርሱም የእግዚአብሔር ቃል ነው ብሎ ይተረጉመዋል ደግሞ። እና ክፉዎች ደግሞ ሰይፍ አንሱ ብለዋል የክርስቲያን መጽሐፍ ብለው ሌላ ትርጉም እንዳይሰጡት የመንፈስን ሰይፍ ያዙ ይላል፣ እርሱም የእግዚአብሔር ቃል ነው ይላል። ክርስቲያን እንደዚህ ነው። ስለዚህ ምን ማለት የለብንም ማለት ነው፣ መፍራት የለብንም። ክርስቲያን መሆን ማለት ከክርስቶስ ጋር ከአምላካችን ጋር ሆኖ ሰይጣንን ተጻሮ መቆም ማለት ነው። ለውጊያ መሰለፍ፣ መንፈሳዊ ወታደር መሆን ማለት ነው ክርስቲያን መሆን ማለት። ስለዚህ እንግዲህ በውትድርና በንቃት ነው። መኝታ እንኳን በአንድ አይን ነው። ተመልከቱ እንዴት ባለ ንቃትና ጥንቃቄ እንደሆነ እየተጠባበቁ አንዱ እንኳ እረፍት የሚያስፈልገው ቢሆን ሌላው በንቃት ነው እንጂ መኝታ የተቋረጠ እንደ ዧ ብሎ መኝታ የለም፣ እረፍት የለም እንደዛ። ስለዚህ ክርስትናችንን በዚያ መልክ እና ከዚህ ዓለም ብዙ ልናተርፍ ስንፈልግ በመንፈሳዊ ሕይወታችን ብዙ እንከስራለን፣ ብዙ እንከስራለን። እና ከፍለን ነው የምንዝናናው እዚህ ሀገር፣ በዚህ ዓለም በምድራዊት ሀገር ዓለም ሰው ሲኖር ከመንፈሳዊ ሕይወት ለስጋው የሚያመቻቸው ምንጊዜም ገበያ ነው። ከመንፈሳዊ ዋጋው ከፍሎ ነው፣ አጉድሎ ነው ማለት ነው። ለዛ ሰጥቶ ነው። ይሄ መታወቅ አለበት። ስለዚህ እኛ የበለጠ መንፈሳዊ ሀብታችን ተመንዝሮ ሳያልቅ ተከፍሎ ሳያልቅ ሁልጊዜ እንደዚህ እንደሆነ በማቴዎስ ወንጌል ምዕራፍ 5 ላይ ከባለ ጋራህ ጋር በመንገድ ፈጥነህ ተስማማ ይላል። የመጨረሻዋን ሳንቲም ሳያስከፍልህ ባለጋራ የመጨረሻዋን ሳንቲም ይላል። ይህ በልጅነት ተተርጉመዋል። ሰይጣን ለትምህርት ላነሳነው ነጥብ ደጋፊ ሆኖ ነው ኃይለ ቃሉን የጠቀስ ነው። ኃጢአት መስራት ማለት መንፈሳዊ ጸጋችን ዋጋችንን እያጣን አይደለም፣ እያጣን እያጣን እንድንመጣ ያደርገናል። በኃጢአት መኖር ጸጋን እያሳጣ ይመጣል ማለት ነው። ምንም ጥያቄ የለውም ማለት ነው። ያ ማለት በሌላ አነጋገር ኃጢአት ስንሰራ መንፈሳዊ ዋጋ እየከፈልን ነው ብለን ልናብራራው ልንተረጉመው እንችላለን። ኃጢአት ሲሰራ ሰው መንፈሳዊ ጸጋውን ያጣል አይደል? ስለዚህ ያን እየከፈለ ነው ኃጢአት የሚሰራው ማለት እያቀያየረ ነው። ጽድቁን በኃጢአት እየቀየረ ነው ማለት ነው የሚኖረው። ስለዚህ በመጨረሻ ሰው ቁማር እየተጫወተ የሚበላ ሰው ይከፍላል፣ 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 ይከፍላል። ገንዘቡ ያልቃል አይደለም? መጨረሻ ላይ ዋና ዋና ነገር ገንዘብ ሲኖረው ነው አይደለም የሚከፍለው። ገንዘብ ከሌለው በመኪናው በቤቱ እስከዛ ድረስ እያለፈም ይመጣል። የቁማር አይነቱ ደረጃው ከፍ ይላል ማለት ነው። እንደዛ ልክ እንደዚህ ኃጢአት ስንሰራ ሰይጣን ቀልድ አያውቅም። የመጨረሻዋን ሳንቲም ያስከፍላል ማለት ምን ማለት ነው? ልጅነታችን እስክናጣ ከመንግስተ ሰማያት እስክንለይ ድረስ ነው ኃጢአት የሚያሰራን እንጂ አሁን እዚህ ጋር ይበቃኛል፣ ያላሰራዋቸው ኃጢአት የለም ይበቃኛል አይልም ማለት ነው። ተመልከቱ። እንደ ቁማር እንኳ አንዳንድ ደግ ሰው ኧረ ይበቃል፣ በቃ እልክ ውስጥ አትግባ፣ ሌላ ቀን ትመጣለህ የሚል ደግ መካሪም አይጠፋም። አልቻልክበትም የሚል ሰይጣን ግን እንደዛ አይደለም። እንደዛ አይደለም። የመጨረሻዋን ሳንቲም የማቴዎስ ወንጌል ላይ የተጻፈ ኃይለ ቃል ምዕራፍ 5 ላይ የመጨረሻዋን ሳንቲም፣ ያ ማለት በቃ ሰው አጥቶ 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 በመንፈሳዊ ጸጋ መጨረሻ ላይ ምንድን ነው የሚቀረው? የእግዚአብሔር ልጅነት አይደለም? እሷን ያጣል ማለት ነው። እግዚአብሔር እስኪክደው ድረስ፣ እሱም እግዚአብሔርን እስኪክድ ድረስ ይደርሳል። ለዛ ነው መጨረሻ ላይ ሃይማኖታቸውን ሲያስክዳቸው የምናየው። በኃጢአት የገዛቸውን ሰዎች መጨረሻ ላይ ሃይማኖታቸውን ነው የሚያስክዳቸው። የሰይጣን መጨረሻው ይሄ ነዋ። ተመልከቱ። እና ስለዚህ እንዲህ ቀስ እያልን እንዳንንሸራተት የሚጎድለንን አውቀን፣ የደከሙትን አውቀን፣ የሰለሉትን ነገሮች በእኛ አውቀን እናጠነካክራቸው በጎ በጎዎቹን። ተመልከቱ። የጾም ሕይወታችን፣ የጸሎት ሕይወታችን፣ የምጽዋት፣ የትሩፋት፣ የምግባር ሕይወታችን አልሰለለም አልደከመም ወይ? ተመልከቱ። እና ስለዚህ መንፈሳዊ ሙቀታችን አልበረደም ወይ? እነዚህን ማጠንከር አለብን። ምን እስኪሆኑ ነው የምንጠብቀው? ሁሉ ነገራችንን እስክናጣ ነው የምንጠብቀው? ምንድን ነው የቀረልን ነገር የሚለውን ነገር እንድንገመግም ነው ራሳችንን ማለት ነው። እና ስለዚህ በዚህ እንድናስብ የሚጎድለን ብዙ ቢሆንም ቅሉም ነገር ግን ቢያንስ ቢያንስ ክርስቲያን እነዚህ አምስቱ ግብራት ተብለው የሚጠቀሱ አሉ። ጾም አለ፣ ጸሎት አለ፣ ስግደት እና ምጽዋት። እነዚህ ከፍቅር ስራ ጋር ፍቅር ይላል ደግሞ ተመልከቱ። እና ጾም፣ ጸሎት፣ ምጽዋት፣ ስግደት እና እነዚህ የፍቅር ስራ ባልንጀራን መውደድ ወይም መልካም ማድረግ ለማንም በዙሪያችን ላለ ማለት ነው መልካም ነገር ማድረግ ተመልከቱ። እና ምጽዋት በአይነት በገንዘብ ሲሆን ከዛ በኋላ የፍቅር ስራ ግን ከዛም የሰፋውን ሁሉ ያካትታል ማለት ነው። እና ይሄንን መስራት ይሄ ማንም ክርስቲያን ባለው በልኩ የሚሰራው ነው። እና አለኝ የለኝም የማይል ማንም ሰው መጸለይ አለበት። ማንም ሰው መጾም አለበት። ማንም ሰው መስገድ አለበት። ተመልከቱ። በአካል በስጋው መውደቅ መነሳት የማይችል ሰው የልቡና መንበርከክ አለ። በልቤ ጉልበት እሰግድልሃለሁ እያለ እንደዛ አድርጎ ይሄ ማለት ለእግዚአብሔር ለሕጉ ለስርዓቱ ተገዥ መሆንን ማሳያ ራስን ዝቅ ማድረጊያ መንገድ ነው። ከዛ በኋላ ደግሞ የምጽዋትም ነገር ሲነሳ ቀዝቃዛ ውሃ ስለሆነ የሚለው የደግነት ስራ ባለን መጀመር ማለት ነው። ባለን መጀመር የፍቅር ስራ እንደዚሁ በጉልበትም ያዘነ ሰው የተደሰተን ሰው አይተን በደስታው ምን ላድርግ ምን ላግዝ ማለት፣ በሐዘኑ ደርሶ ማጽናናት። ተመልከቱ። እንዲህ በመገኘት እንዲህ ያለ የፍቅር ስራ እንዳይጎድልብን ማድረግ አለብን እና ይሄን ጠብቆ ነው ወደ ሌላ ከፍ ያለ ተጋድሎ ትሩፋት መሄድ የሚቻለው። እና ክርስቲያን ግን ቢያንስ እነዚህን በልኩ በመጠኑ አዘወትሮ ሊፈጽማቸው የሚገቡ ስራዎች ናቸው ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
አሜን። አብሮ ያሰማን አምላካችን የሰማነውን በልቡናችን ያሳድርብን። ቀሪው የጸሎት የመዝጊያ ጸሎት።